መሬት ያላችሁ እና ለመግዛት ያሰባችሁ ተጠንቀቁ። መንግስት በልማት ምክንያት ከመሬታቸው በሚነሱ ተነሺዎች ላይ ጨክኗል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ እንኳን በደህና መጣችሁ። ከልማት ተነሺዎች እና ከአክሲዮን ሽያጭ ጋር በተያያዘ ተጨማሪ መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። የፌዴራል ተቋማት ለክልል የልማት ተነሺዎች እስካሁን ሲፈጽሙ የቆዩት ካሳ የመክፈል ግዴታ እንዲነሳላቸው የሚያስችል ረቂቅ አዋጅ ተዘጋጀ። በፌዴራል መንግስት ለሚከናወኑ መሰረተ ልማቶችና ለማህበራዊ አገልግሎት ማስፋፊያ ፕሮጀክቶች ግንባታ የልማት ተነሺ ዜጎች የሚደረግላቸው የካሳ ክፍያዎች በክልል መንግስታት እንዲፈጸሙ የሚያደርግ ረቂቅ አዋጅ ተዘጋጅቷል። ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣውና በስራ ላይ ያለውን አዋጅ የሚያሻሽል ረቂቅ አዋጅ ለፓርላማው የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ቀርቦ ነበር። ረቂቅ አዋጁ በመሰረታዊነት ሶስት አንቀጾች ሲኖሩት መሬት እንዲለቀቅለት የተወሰነለት አካል ኃላፊነትን የተመለከተውን አንቀጽ 9፣ የይግባኝ ሂደትን የተመለከተውን አንቀጽ 20፣ የክልሎችና የከተማ አስተዳደሮችን ስልጣንና ተግባር የሚመለከተው አንቀጽ 23 ሲሆኑ በእያንዳንዳቸው አንቀጾች ስር ያሉ ንዑስ አንቀጾች ላይም ማሻሻያ በማድረግ አዳዲስ ንዑስ አንቀጾችንም ጨምሯል። በረቂቅ አዋጁ በመሰረታዊነት የተሻሻለው አንቀጽ 9 መሬት እንዲለቀቅለት የተወሰነለት አካል ኃላፊነትን የተመለከተ ድንጋጌዎች ያሉት ነው። በስራ ላይ ያለው አዋጅ አንቀጽ 9 ንዑስ አንቀጽ 2 እና 3 ማለትም ንብረት የማስነሳትና ካሳ የመክፈል ኃላፊነትን ለመሰረተ ልማት ገንቢ ተቋማት የሚሰጡት ድንጋጌዎች ተሰርዘው ይህንን ኃላፊነት ለክልልና ለከተማ አስተዳደር አካላት እንዲሰጥ የሚያደርጉ ድንጋጌዎችን አካቷል። ረቂቅ አዋጁ የክፍያ ኃላፊነትን ለክልልና ለከተማ አስተዳደሮች እንዲሰጥ መደረጉን ይጠቅሳል። የአዋጁ የማሻሻያ ማብራሪያ ለፌዴራል መንግስት ፕሮጀክቶች ትግበራ መሬት ከማስለቀቅ ጋር የተያያዙ ክፍያዎችን አስመልክቶ ከክልል በታች ላለ የአስተዳደር መዋቅር ክፍያውን እንዲፈጽም ኃላፊነት መስጠት የእነዚህን የአስተዳደር አካላት አቅም ከግምት የማያስገባና ሊፈጸም የማይችል ኃላፊነት ይሆናል ብሏል። ይሁንና ረቂቅ አዋጁ የክልል መንግስታት ከተሞችንና ወረዳዎችን ከከፋይነት ነጻ ቢያደርጋቸውም የማሻሻያ አዋጁ የተዘጋጀበት ዋነኛ ምክንያት አድርጎ ግን አቅርቧቸዋል። በረቂቅ አዋጁ የመግቢያ ጽሑፍ ላይ ማሻሻያው ያስፈለገበትን ምክንያት ሲያብራራ ንብረት ገማቹ አካል ወረዳ ወይም ከተማ ስራውን በባለቤትነት መንፈስ ባለመረዳት ንብረቶቹ ከሚያወጡት ዋጋ በላይ እጅግ የተጋነነ ዋጋ እንዲከፈል በርካታ ጥያቄ እየቀረበ መሆኑን ሲል ይጠቅሳል። ማሻሻያውን አስፈላጊ ያደረጉት ጉዳዮች ከዚህም ባሻገር የወሰን ማስከበር ስራ ላይ የሚሳተፉ አካላት በርካታ በመሆናቸው የንብረት ማስነሳትና ለልማት የሚፈልገውን መሬት ከንብረት ነፃ አድርጎ ለማስረከብ የሚወስደው ጊዜ እጅግ የተራዘመ መሆኑ እንደ አንድ ምክንያት ቀርቧል። ሌላው ምክንያት ንብረት ገማች ወረዳ ወይም ከተማ ለልማት የተፈለጉት የእርሻ ማሳዎች ከሚሰጡት ምርታማነት በላይ እጅግ የተጋነነ ምርታማነት ከአንድ ማሳ እንደሚገኝ ተደርጎ ዋጋ የሚሰላ መሆኑን ተጠቅሷል። ክፍያ የተራዘመባቸው ንብረቶች ጊዜን ታሳቢ አድርጎ በተቀላጠፈ መንገድ የማይነሱ መሆናቸው እንዲሁም ሕገወጥ ግንባታዎች እየተበራከቱ መምጣታቸው የመሰረተ ልማት ግንባታዎች በተያዘላቸው ጊዜና በጀት እንዳይጠናቀቁ እያደረገ መሆኑ በማብራሪያው ተመላክቷል። እነዚህ በእንቅፋትነት የተጠቀሱት ምክንያቶች በፌዴራል የሚለሙ መሰረተ ልማቶች ተገንብተው መስጠት የሚገባቸውን ኢኮኖሚያዊና ማህበራዊ ጥቅም እንዳይሰጡ ማድረጋቸው የተገለጸ ሲሆን በዋናነት ግን በመንግስት ወጪ ላይ ከፍተኛ ጫና እያሳደሩ መሆናቸው ተጠቅሷል። ረቂቅ አዋጁ በፌዴራል ተቋማት ላይ እየተፈጠረ ያለውን ጫና ለማቃለል ማሻሻያዎችን ሲያደርግ በልማት ተቋማትና በአስፈጻሚ የክልል ከተሞችና ወረዳዎች መካከል የሚኖረው የስራ ሂደት ምን መምሰል እንዳለበትም አስቀምጧል። በዚህም መሰረት መሬት እንዲለቀቅለት የተወሰነለት አካል ለስራው የሚፈለገውን መሬት መጠንና የሚገኝበትን ትክክለኛ ስፍራ የሚያሳይ ውሳኔ የተሰጠበት ማስረጃ ቢያንስ ስራውን ከመጀመሩ ከአንድ ዓመት በፊት ለከተማው ወይም ለወረዳው አስተዳደር ማቅረብ ይኖርበታል። የወሰን ማስከበር ስራ ላይ የሚሳተፉ አካላት በርካታ መሆናቸውን የሚገልጸው ረቂቅ አዋጁ ተጠያቂነት የሰፈነበት አሰራር ለማስፈን ማሻሻያው ማስፈለጉን ገልጿል። ተጠያቂነትን በተመለከተም የንብረት ካሳ፣ የልማት ተነሺ ድጋፍ፣ የኢኮኖሚ ጉዳት ካሳ፣ የማህበራዊ ትስስር መቋረጥና የስነ ልቦና ጉዳት ካሳ ጋር ተያይዞ በተለይም በፍርድ ቤቶች የሚደረጉ ክርክሮችና ይግባኝን በተመለከተ ያሉ ጉዳዮች ላይም ማሻሻያዎችን ተደርገዋል። የፌዴራል መንግስቱ ከሚያከናውናቸው የመሰረተ ልማትና የማህበራዊ አገልግሎት ማስፋፊያ ፕሮጀክቶች ጋር በተያያዘ የሚደረጉ የፍርድ ቤት ክርክሮች በሚኖሩ ጊዜ ፕሮጀክቱን የሚያከናውነው የፌዴራል መንግስቱ ተቋም ዋና መስሪያ ቤት በሚገኝበት ስፍራ የፌዴራል የመጀመሪያ ደረጃ ፍርድ ቤት ጉዳዩ እንደሚታይ ተደንግጓል። ማለትም የፌዴራል መንግስት ተቋምን የባንክ ሂሳብ ማገድ ወይም ከአፈጻጸም ጋር በተያያዘ የፌዴራል መንግስት ተቋማት ከፍተኛ አመራሮች ተገደው ፍርድ ቤት እንዲቀርቡ፣ በቀጥታ ከፌዴራል መንግስት ተቋማት የባንክ ሂሳብ ክፍያ እንዲፈጸም የሚያስገድዱ በፍርድ ቤት የሚሰጡ ትዕዛዞች በፌዴራሉ የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት እውቅና ሳይኖራቸው ሊሰጡ እንደማይገባም በረቂቅ አዋጁ ተካቷል። ረቂቅ አዋጁ ለክልል መንግስታት ኃላፊዎች፣ ለባለድርሻ አካላትና ለሕዝቡ ቀርቦ ውይይት ተደርጎበታል። የዚህ ማሻሻያ ረቂቅ አዋጅ ዓላማም በከፋዩና በገማቹ መካከል የነበረውን ያልተገባ ጥቅምና የተጋነነ ክፍያ መጠየቅን የሚያስቀር ይሆናል ተብሏል። በፌዴራል መንግስት የሚገነቡ ትላልቅ የልማት ፕሮጀክቶች በተያዘላቸው ጊዜና በጀት እንዲጠናቀቁ የሚያስችል መሆኑን ተመላክቷል። በአዲሱ የማሻሻያ ረቂቅ አዋጅ መሰረት ግን የካሳ ክፍያው በክልሎች በጀት እንዲሸፈን መደረጉ በክልሎች ላይ የበጀት ጫና ሊያሳድር ይችላል የሚል ስጋት ተፈጥሯል። ሆኖም ከክልሎች የበጀት እጥረት ጋር ተያይዞ ክፍተቶች እንዳይፈጠሩ አማራጮች መቀመጣቸው ተገልጿል። የክልሎችን የበጀት እጥረት ለመፍታት የንብረት ታክስን ክልሎች እንዲጠቀሙበት የሚያስችል ረቂቅ አዋጅ በመዘጋጀቱ በቅርቡ ለሕዝብ ተወካዮች ምክር ቤት ይቀርባል ተብሏል። በሌላ በኩል ማናቸውም አይነት የፍርድ ቤት ክርክሮች የሚቀርቡት የመሰረተ ልማት ወይም የማህበራዊ አገልግሎቱን በሚያከናውነው የፌዴራል መንግስት ተቋም ዋና መስሪያ ቤት በሚገኝበት ቦታ ባለው የፌዴራል የመጀመሪያ ደረጃ ፍርድ ቤት መሆኑ ዜጎች በአቅራቢያቸው ፍትህ እንዳያገኙ ያደርጋል የሚል ሐሳብ ተነስቷል። የማሻሻያ ረቂቅ አዋጁ ለፌዴራል የመጀመሪያ ደረጃ ፍርድ ቤት የሰጠው ስልጣን በተደጋጋሚ ለሚስተዋሉ ችግሮች መፍትሄ መስጠትን ዓላማ ያደረገ መሆኑ በምላሹ ተነግሯል። በሌላ በኩል ደግሞ የአክሲዮን ሽያጭ ላይ ቁጥጥር ሊደረግ መሆኑን ሰምተናል። የአክሲዮን ሽያጭ ላይ ሙሉ የቁጥጥር ስራዎችን ለማከናወን የሚያስችለውን ዝግጅት እያጠናቀቀ መሆኑን የኢትዮጵያ ካፒታል ገበያ ባለስልጣን ገልጿል። የኢትዮጵያ ካፒታል ገበያ ባለስልጣን ከፍተኛ የሕግ አማካሪ አቶ ሰለሞን ዘውዴ እንደገለጹት ባለስልጣኑ የአክሲዮን ሽያጭን በሚመለከት አግባብነት ያለው የሕግ ማዕቀፍ የማዘጋጀት ስራዎችን እያከናወነ ነው። የአክሲዮን ሽያጭ ከመደረጉ በፊት አክሲዮኖቹ ወደ ባለስልጣኑ በመምጣት ምዝገባ ማድረግ ይጠበቅባቸዋል ያሉት ከፍተኛ አማካሪው አክሲዮን ከመሸጡ በፊት መሟላት ያለበት ቅድመ ሁኔታ በአዋጁ ላይ በግልጽ መቀመጡን ተናግረዋል። እንደ አቶ ሰለሞን ገለጻ የአክሲዮን ሽያጮች ሕጉን ተከትለው የማይከናወኑ ከሆነ እንደ ወንጀል ድርጊት ይቆጠራል። በዚህም ከ7 እስከ 15 ዓመት በሚደርስ እስራት እንዲሁም እስከ 300 ሺህ ብር የሚደርስ የገንዘብ ቅጣት እንደሚያስቀጣ በአዋጁ ተደንግጓል። ሕጉ በአግባቡ እንዲተገበር የካፒታል ገበያ ባለስልጣን ከንግድና ቀጠናዊ ትስስር ሚኒስቴር፣ ከፌዴራል ዋና ኦዲተር መስሪያ ቤት እንዲሁም ከፍትህ ሚኒስቴር ጋር አብሮ ለመስራት ስምምነት መፈጸሙን ጠቅሰዋል። ጥሰቶች ሲያጋጥሙ አግባብነት ያላቸው እርምጃዎች እንዲወሰዱ ዝግጅት መደረጉንም ተናግረዋል። ባለስልጣኑ ለሽያጭ የቀረበውን አክሲዮን ይዘት፣ የሽያጭ ማስታወቂያዎች ምን መምሰል እንዳለባቸውና በምን አይነት መንገድ መተላለፍ እንዳለባቸው የማየት ስልጣን በአዋጅ እንደተሰጠው በመጥቀስ ስራውን ለማከናወን የሚረዳ የሕግ ማዕቀፍ በማዘጋጀት የአክሲዮን ሽያጭ ማስታወቂያዎችን በሚመለከት የመገምገም ስራዎች እንደተጀመሩ አስረድተዋል። ከዚህ በፊት የነበሩ የአክሲዮን ሽያጮችን በተመለከተ ጥናት መደረጉን አስታውሰው በጥናቱም ስኬታማ የሆኑት አብዛኞቹ አክሲዮኖች በብሔራዊ ባንክ ስር የሚገኙ የፋይናንስ ድርጅቶች መሆናቸውን ተናግረዋል። ከዚህ ተሞክሮ በመነሳት አዋጁ አንድ ድርጅት አክሲዮን ለሽያጭ ከማቅረቡ በፊት መሸጥ ከጀመረበት እስከ መጨረሻው ያለውን ሂደት የሚመለከት የሕግ ማዕቀፍ መዘጋጀቱን ጠቁመዋል። አክሲዮኖችን ወይም ሰነደ መዋለ ንዋዮችን ለሕዝብ ሽያጭ የማቅረብ መመሪያ ሲጸድቅ ሙሉ ለሙሉ የቁጥጥር ስራው እንደሚጀመር ጠቁመው ባለስልጣኑ አሁን ላይ ማስታወቂያዎችን በተመለከተ እንዲሁም የአክሲዮን ሽያጭ ላይ መሳተፍ የሚችሉትን የመለየት እና ሌሎች በየደረጃው ያሉ ተግባራት ላይ ስራዎችን እየሰራ መሆኑን ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።